እግዚአብሔር ይመስገን እኛ ሰላም ነን። ዋዜማ እኛ ጋር ይሄን ይመስላል። እናንተ ጋር እንዴት ነው?
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እረፍት ወጥተናል እና ዘና እያልን ነው። እግዚአብሔር ይመስገን።
ዋዜማ ከዋዜማ ጀምረናል።
ከዋዜማ ጀምረናል እና በቃ እንወዳችኋለን። መልካም አዲስ ዓመት ይሁንላችሁ። የስኬት፣ የድል፣ የበረከት ዓመት ይሁንላችሁ። እንወዳችኋለን።
በዓል እንዴት ነው? እንዴት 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 በዓል እየጠበቃችሁ ነው? እኛ ጋር በጣም ሰላም ነው። በዝግጅት ብቻ ጨርሰናል። እንግዲህ መልካም በዓል ለሁላችሁም ብያለሁ። እንብላ እንብላ እንብላ፣ እራት እንብላ።
የሚገርማቸው የምወደውን አጥንት አግኝቻለሁ።
ይኸውላችሁ ይኸውላችሁ ጉንፋን።
በልቼ የምንልጠው።
እናመሰግናለን። እንግዲህ ብሉልኝ፣ በዋዜማው እንጀምር ብለናል። እንኩ ጉርሻ የምትወዱ። እንብላ እንብላ እንብላ።
አታነሳም። ይሰራል ግን አታነሳም።
ክትፎ በዚህ ጋር ነው ያለው።
እበላለሁ።
ምን ጨምራችሁ እንጀራ ያላችሁ?
ቆይ እንብላ መጀመሪያ።
እንብላ። እንጀራ እኮ ጨመራችሁ ያልኩኝ።
እሺ ጨምረን።
እሺ ልጅ ግን
ለምን አልቆርስም? ለነገሩ ማንም አያጎርስም። ባለፈው አልጎርስም ብሎ
ይበላል ይበላል።
ተጨምሮ ምኑ ጋር ሊበላ ነው? አይ ውሰጂ።
እሺ እናቴ።
አይሰማም።
የለችም፣ አታነሳም። ከዚህ ቤት
አየሁት።
መቅዲ የለችም፣ ትንሽ የለችም። እናቴ።
ቅረጽልኝ እለዋለሁ ቤቱ።
ኧረ
ሊዱ አይብ በኋላ አይብ ናፈቀኝ ብዬ አልሰማም።
የት አለ ቢሉ?
እዚህ ጋር በማንኪያ።
ተበላሸብሽ።
ጥረጊ በቃ።
ምንም አልተመቸኝም።
ስልኩን አሳርፈሽ ቁጭ አድርጊ።
እማ እስኪ ሳኒታይዘሩን አምጪው። ያቆመው ይሆን?
አይዝም። ውዶቼ ይኸውላችሁ እዛ ውስጥ ያለው ድምፅ እርግጠኛ ነኝ ሙዚቃ ምናምን ድምፅ ማስገባት ስለማይቻል ነው። አሁን ወጥተናል። ይኸውላችሁ ያለ ነው ሄርሞክ ይባላል፣ ሻርጃ ውስጥ ማለት ነው። ቅዳሜ እንግዲህ በዚህ ሰፈር እንገናኝ እላችኋለሁ። ዛሬ ሐሙስ ማታ ነው። እኛ ያው ከስራ እራት ለመብላት ብቻ ወጥተን ነው እና ይህን ይመስላል። እንዴት ነው ጠገብሽ ጓደኛዬ?
አዎ በጣም የጠገብኩት። ምግቡ እንዴት እንደሚጣፍጥ ልነግራችሁ አልቻልኩም።
በጣም ነው የሚጣፍጥ።
ቆንጆ ምግብ የበላነው።
ልዩ በእውነት ቅድስት ጉራጌ No ቅድስት ክትፎ ምግብ ቤት።
ቅድስት ነው የሚባለው። እየበላ ነው። አንድ አገልግል ነው፣ አንድ አገልግል ነው።
ግን በጣም ቆንጆ ለሁለት ሰው በቂ የሆነ ምግብ ነው የበላነው። እግዚአብሔር የተመሰገነ ይሁን። ጠግቤያለሁ። እና ውዶቼ
እናንተም እዚህ ከመጣችሁ ጎራ በሉ፣
ጎራ በሉ።
ቅዳሜ
ቅዳሜ በዓል ነው።
መልካም ዋዜማ ይሆንላችሁ። ይሄ ቪዲዮ እንግዲህ ከተቻለ ዛሬ ማታ፣ ካልተቻለ ደግሞ ነገ፣ ያው እንደምታውቁት ማለት ነው የሚደርሳችሁ። በመቀጠል እንግዲህ መልካም በዓል እላችኋለሁ ከወዲሁ ማለት ነው። እግዚአብሔር አምላክ ሁላችንንም ሰላም፣ ጤና፣ ፍቅር፣ አንድነት ሰጥቶን እችን ቀን ያሳየን፣ ደግሞ አዲሱን ዓመት በሰላም እንድንቀበል የእሱ ቅዱስ ፍቃድ ይሁን። ዛሬ ድምጼ ወጥቷል ብዬ ነው የማስበው። መውጣትም አለበት እና ይህን ይመስላል እንግዲህ አሁን ወደ ቤታችን እየሄድን ነው እላችኋለሁ። ማውራም ጠፋኝ እና በዚህ አጋጣሚ ከሁሉም በላይ ለማለት የምንፈልገው፣ እኔም በበኩሌ ማለት የምፈልገው እግዚአብሔር አምላክ ሁሌም እንደምለው ፈጣሪ አገራችንን ሰላሙን ያመልስልን። በእውነት ትልቁ ነገር የሚያሳስበን እኛ በልተን ጠግበን ስቀን ተደስተን እንኖራለን በስደት ላይ፣ ግን በሀገራችን ላይ ደግሞ ምሳ በልቶ ቁርስ በልቶ ራት ሳይበሉ እያደሩ ሳይበሉም ወጥቶ እየቀሩብን ስለሆነ እግዚአብሔር አምላክ እነሱን ያስብልን። ፈጣሪ አምላክ እውነት ለሞቱትም ነፍሳቸውን ይማር፣ ላሉትም ደግሞ ፈጣሪ አምላክ እንግዲህ መጽናናቱን ያድላቸው። በእውነት ምንም ስለማይደረግ ማለት ነው ከኛ የሚጠበቀው ይሄ ብቻ ስለሆነ በስደትም ዓለም።